በሲዳማ ክልል ባለፉት 5 ዓመታት ማህበረሰቡን ተጠቃሚ ያደረጉ የተለያዩ የመሰረተ ልማቶችና የማህበረሰቡን የመልካም አስተዳደር ጥያቄዎችን የሚመልሱ ስራዎች ተሰርተዋል። ይህ የተገለጸውም በክልሉ ማዕከላዊ ሲዳማ ዞን የተሰሩና እየተሰሩ ያሉ የመሰረተ ልማቶች በክልሉ ከፍተኛ የስራ ኃላፊዎች፣ በምክር ቤት አባላት እንዲሁም ከፌዴራል የመጡ የስራ ኃላፊዎች በጎበኙበት ወቅት ነው።
ክልል ከሆን ወዲህ አጠቃላይ በየዘርፎቹ የተገኙ ስኬቶች አሉ። በተለይም ራስን በምግብ ከመቻል አንጻር፣ አጠቃላይ ኤክስፖርት ምርቶችንም ከማምረት አንጻር፣ ግብርናውን ዘመናዊ አድርጎ ከመስራት አንጻርም የተለያዩ ነገሮችን አይተናል። እንደኛ ሴክተርም አጠቃላይ ክልል ከሆንን ወዲህ ተያይዞ የመጡ ችግሮችን ቅድሚያ የመለየት ስራ ሰርተናል። በተለይ ከዚህ በፊት ከነበሩ ተያይዞ የመጡ ችግሮችን የማረምና የማስተካከል ስራ እየሰራን የተገኙ ለውጦችም ጥሩ እንደሆነ ገምግመናል።
ከዚህ ቀደም የነበሩ infrastructure ኦች በቁጥርም የጨመሩበት ሁኔታ ነው። ለምሳሌ ከዚህ ቀደም የነበሩ የጤና ጣቢያዎች ከ100 የሚያልፉ አልነበረም። በአሁኑ ሰዓት በ5 ዓመት ወደ 147 የደረስንበት ሁኔታ አለ። ጀነራል ሆስፒታል ሁለት የነበረው ወደ ሰባት ያደገበት ሁኔታ አለ። ከአጠቃላይ ሆስፒታል አንድ ከነበረበት ወደ ሰባት ያደገበት ሁኔታ አለ። Infrastructure ኦችን ብቻ ማሳደግ ሳይሆን በተለይ በቂ በጀት ተመድቦለት እንደ ችግርም የሚነሳው የመልካም አስተዳደር ችግር ነው፣ የመድኃኒት አቅርቦት እጥረት ነው። ይህን የመድኃኒት አቅርቦት እጥረት ለመቅረፍ መንግስት እንደ የክልላችን መንግስት በየአመቱ ከ30 ሚሊዮን ብር በላይ ለመድኃኒት የሚመድብበት ሁኔታ አለ። በአሁኑ ሰዓት የትም ጤና ጣቢያ ብትሄዱ ጤና ጣቢያ ውስጥ የሌለ፣ ሆስፒታል ውስጥ የሌለ መድኃኒት ሰው በተመጣጣኝ ዋጋ አገልግሎትን የት ነው የሚያገኘው? Community pharmacy ነው የሚያገኘው።
በክልሉ ማዕከላዊ ሲዳማ ዞን በኢኮኖሚ ዘርፍ በእርሻና ተፈጥሮ ሀብት፣ በእንስሳት ሀብት፣ በውሃ ሀብት ልማት እንዲሁም በመሰረተ ልማት ግንባታ ባለፉት 5 ዓመታት በተከናወኑ ተግባራት ውጤት መመዝገቡን የዞኑ አስተዳዳሪ አቶ መንግስቱ ማቴዎስ አረጋግጠዋል።
ሲዳማ በክልልነት ከተደራጀ በኋላ የስምንት initiative እና 68 ፓኬጆችን ቀርጾ ወደ ስራ ከገባ ቆይቷል። በመንገድ በኩል በጣም አመርቂ ውጤት ተገኝቷል ብሎ መውሰድ ይቻላል ባለፉት 5 ዓመታት። ሁለተኛው ውሃ ነው። በውሃ ተደራሽነት አንጻር ያለው ከፍተኛ ችግር የነበረበት፣ በተለይ እንደ ክልል 38% ተደራሽነት የነበረበት በአሁኑ ሰዓት 64% መድረስ ችለናል እንደ ክልል። ሌላው ጤና ነው። ሁሉንም ተቋማት ከጤና ኬላ ጀምረን ጤና ጣቢያ አድሰን፣ ሆስፒታሎችን አድሰን ለተገልጋዮች በጣም ምቹ ነው የማድረግ የቻልነውና በዚህ ረገድ በጣም ሰፊ ስራዎችን ሰርተናል። ወደ ቤተሰብ ብልጽግና ሲመለስ በተለይ የቤተሰብ ህይወት የሚቀይሩ ፓኬጆችን ቀርጸን እየሰራን ያለ ነው።
በዞኑ በበጀት ዓመቱ ትኩረት ተሰጥቶ ከተሰራባቸው መስኮች መካከል የግብርና ስራ አንዱ መሆኑን የገለጹት ደግሞ የዞኑ ገጠር መምሪያ ኃላፊ አቶ ለጠፈላቻ ናቸው።
በዚህ ዓመት የገባ ነው በተለይ በግብርና 19 ፓኬጅ ላይ ነው በአጠቃላይ የገባ ነው። ሁሉም በክላስተር እንዲዘራ ነው የተደረገው። ሁሉም ስራ በክላስተር እንዲሆን ነው የተደረገው። በቆሎ ብቻ 86 ፓኬጅ በ64 ቀበሌ ላይ ነው እንዲሁ በክላስተር ነው ኩታ ገጠም ተደርጎ የተሰራበት ሁኔታ ነው ያለው። ድንቻም በዛ ልክ በተመሳሳይ፣ ነጭ ሽንኩርትም እንደዛው ሁሉም በኩታ ገጠም እንዲሰራ ነው የተደረገው። ሁለተኛ በእርባታ ላይ ነው እየሰራን ያለ ነው። ግብርና ብቻ ሳይሆን በእርባታ ላይ በዛ ልክ ነው እየተሰራ ያለበት ሁኔታ አለ።
በመስክ ምልከታው ማህበረሰቡን ተጠቃሚ ያደረጉና የሚበረታቱ ስራዎች መመልከታቸውን ያነጋገርናቸው ተሳታፊዎች ነግረውናል።
ድህነትን ለመቀነስ ታስበው የተሰሩ ያሉ የመስኖ ስራዎች፣ የጥልቅ ውሃ ጉድጓድ ቁፋሮ ሁለት ሶስት ቦታ ላይ አይተናል። ትልልቅ ፕሮጀክቶች ናቸው እነዚህ። እንግዲህ በዚህ ክልል ይሄ መልካም ጅማሮ ነው የሚል እምነት አለኝ።
የዚህ የአጸደ ህጻናት ተማሪዎች እሱ ትምህርት ቤት ድሮ በከተማ ብቻ ነው ተወስኖ የሚገኘው። ይሁን እንጂ አሁን በገጠር፣ በወረዳ ከተሞች በመሳሰሉት አይነት ቦታ መከፈቱና መሰራቱ በጣም ደስ የሚል የሚያበረታታ ነው። ሁለተኛ ተሰሩ ያሉት የውሃ ስራዎች የሚያበረታቱ ናቸው። በጣም ደስ የሚል ነው። በከርሰ ምድር አውጥተው irrigation ኑ ለ160 ሄክታር ማሳረስ የሚችል፣ ውሃ በደንብ ማሰራጨት የሚችለው እሱም ያየ ነው። በጣም አሪፍ ነው።